ቼልሲ ፓልሜራስን ያው እንደተለመደው ማንም በሌለበት በሌሊት ወግቶታል ማለት ነው። ስቴቫኦ ዊሊያምስ እንግዲህ የመጨረሻ ጎሉን ለፓልሜራስ ቼልሲ ላይ ነው ማስቆጠር የቻለው። እያለቀሰም ቢሆን ፓልሜራስን መሰናበት ግድ ሆኖበታል። የጎል ቅምሻዋንም አቅምሶናል። ምትገርም አይነት ጎል ነበር ቼልሲ ላይ ያስቆጠረው ስቴቫኦ ዊሊያምስ። የጨዋታው ኮከብም መባል የቻለው ስቴቫኦ ዊሊያምስ ነው። ግን ኮል ፓልመር ይለይ ነበረ። ኮል ፓልመር ይለይ ነበር። እንዳልኳችሁ ነው እንግዲህ ቼልሲ ፓልሜራስን ይገነድሰዋል ብያችሁ ነበር። ገንድሶታል። በስተመጨረሻም ማን ነበር የእናንተ ምርጥ? ኤስቴቫኦ ዊሊያምስ ግን የመጨረሻ ጎሉን ቼልሲ ላይ በማግባት እያለቀሰም ቢሆን ከፓልሜራስ ተለያይቷል። Copy link repost ይደረግ ይሄ ቪዲዮ። ቼልሲ ወደ ቀጣዩ ዙር ማለፍ ችሏል። ምን አዲስ ነገር አለ ብትሉኝ አራት ውስጥ ገብተናል ማለት ነው። ቀጣይ ተጋጣሚያችን ሊሆን የሚችለው ፍሉሚኔንስ ነው። በዛ ጨዋታ ላይ ምንም ይፈጠር ይመስላችኋል? ሀሳብ አስተያየታችሁን comment section ላይ አጋሩን። ይመቻችሁ።